ወደ መልእክቴ ዋና ጭብጥ ለመሄድ እፈልጋለሁ። ያልኩት ርዕስ እንደሰማችሁት እንግዳ የሚመስል ርዕሰ ጉዳይ ነው። ርዕሴ የሕፃንነት ትርፉ እና ደግሞ የሕፃንነት ኪሳራው የሚል ነው። በፊታችሁ ብቆምም የምናገረው ከሕያው ቃሉ ነው። ሕያው ቃሉ ደግሞ ነፍሳችንን ሰንጥቆ ማለፍ ይችላል። ከዚህም የተነሳ ህብረት ከጌታ ጋር ልናደርግ ይገባናል። በኃጢአት ብንሆን ግንኙነታችን ባይሰምር ከጌታ ጋር እንድንስማማ አንደኛ ዮሐንስ ነግሮናል። ስለዚህ የአንድ ደቂቃ ጸሎት አብረን እናድርግ፣ እንጸልይ። አመሰግናለሁ ጌታ ሆይ፣ ቅዱስ ቃልህን በወገኖቼ ፊት እንዳቀርብ ጸጋን ስለሰጠኸኝ፣ ቅዱስ ቃልህን ለመስማት ከተለያየ ቦታ በዚህ አዳራሽ እንዲገኙ ወንድሞችና እህቶችን ስላበረታ አመሰግናለሁ። ጌታ ሆይ፣ ቃል በሚሰበክበት ቦታ ሁሉ ነፃነት አለ፣ እረፍት አለ፣ ሰላም አለ፣ ግሳጼና ንስሐም አለ። ለዚህ እንድታበቃን እለምናለሁ። መንፈስ ቅዱስ ብርሃንን የሚሰጥ ጌታ ነው። ስለዚህ ሁለት ወይም ሶስት ሆነን ባለንበት አንተ ስለምትገኝ እኔም በቆምኩበት ወገኖቼም በተቀመጡበት ትናገራቸው ዘንድ እለምንሃለሁ። ሁሉ ለአንተ ክብር ይሁን በኢየሱስ ክርስቶስ ቅዱስ ስም። ስለ ልጅነት፣ ስለ ሕፃንነት አብረን ስንነጋገር ሕፃናት ለወላጆቻቸው ለአሳዳጊዎቻቸው ደስታን ይሰጣሉ። በዚህ ማመቻመች ወይም መደራደር አይቻልም። ተስፋን በሰዎች ውስጥ ያስቀምጣሉ። ፍቅርን ከሕፃናት የተነሳ፣ ከልጆች የተነሳ ሕይወታችን እየለመለመ በእነሱ አማካኝነት ይሄዳል። ሕፃናትን አስመልክቶ ብዙ ትርፍ አለን። ቅንነታቸው፣ ጠያቂነታቸው፣ ፈላጊነታቸው መለያዎቻቸው ናቸው የሕፃናት። ከዚህም የተነሳ ይመስለኛል ጌታም እነሱን ወስዶ የእግዚአብሔር መንግስት እንደነዚህ ላሉት ናት አለ። ስለዚህ በሕፃንነት ሕይወት ውስጥ፣ በልጅነት ሕይወት ውስጥ ትርፍ አለ፣ ትርፋማነት አለ፣ በረከት አለ። ይህንን ሁላችንም ያለፍንበት ስለሆነ እንደ ወላጅም የምናየው ስለሆነ ግልጽ ነው ትርፍ። የሰው ልጅ አወላለድን ስመለከት ግን አንድ ቦታ ላይ ግር እሰኛለሁ። እግዚአብሔርን መቼ ልጠይቀው እንደምችል አላቅም። የበግ ልጅ ስትወለድ ግልገሊቱ፣ የላም ልጅ ስትወለድ ጥጃይቱ፣ የዝሆን ልጅ ሲወለድ አልሞይቱ፣ የውሻ ልጅ ሲወለድ ቡችሊቱ እንደተወለዱ በእግራቸው ይቆማሉ። እንደተወለዱ እናታቸውን መከታተል ይጀምራሉ። እኛ ግን ስንወለድ ነፍስ ብቻ በውስጣችን ይደር እንጂ ጥምልምል ሆነን ነው የተገኘን። ልፍስፍስ፣ ሰው ካልረዳን ድብን የምንል ፍጡር ሆነን ነው ወደዚህ ዓለም የመጣነው። ከዚህም የተነሳ አሳዳጊን የመሰለ እናትን የመሰለ ትልቅ ፍጡር በእጆቻቸው ላይ እንድናርፍ ስለሆን ወደር የለሽ በሆነ ትዕግስት ለዚህ አብቅተውናል። እና ሕፃንነትን ስናስብ ሰውን በሚመለከት ግር ይለኛል። በዚህ ሂደት ውስጥ ግን ሕፃንነት በእድገት ተተክቶ ይሻራል። ያ የአራስነት ሕይወት የመወለድ ሕይወት ይቀየራል። እንደ ትናንት የሚነገር ይሆናል። ይሄ እድገት በእነሱ ውስጥ ቶሎ ቶሎ መታየቱን ከማንም ይልቅ ባል ሳይሆን አባት ሳይሆን የሚረዳው እናት ናት። በየጊዜው የሚደረገውን ለውጦች ታያለች። ባለቤቴ ዚክኑሩ በአራቱም ልጆቿ አስገራሚ ነገሮችን እያየች ስትናገር እሰማት ነበር። የእኔ ወንዱ ግን ዓይን ብዙም ግልጥ አልነበረውም። እንደታወረ የዘለቀ ይመስለኛል። የልጆች እድገት ፈጣን ነው። የሕፃንነት እድገት ቶሎ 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 የሚዘልቅ ነው። ግን ይሄ እያለ በልጅነት ሕይወት ውስጥ በሕፃንነት ሕይወት ውስጥ ኪሳራም አብሮ ብቅ ሊል የሚችልበት እድል አለ። የሕፃንነት ወገኖቼ፣ የልጅነት ኪሳራው አለማደግ ነው። አለማደግ ነው። በዚያው መቅረት ነው። በዚያው መቅረት ነው። እድገቱ ተንቀራፎ ሲቀር አዝጋሚ ሲሆን ያሳስባል። በጣም በጣም ያሳስባል።
አለማደግ በልጅ ሕይወት ውስጥ ሲገለጥ፣ መቀጨጭ በልጅ ሕይወት ውስጥ ሲገለጥ፣ ምክንያቱ ከምግብ እጦት ሊሆን ይችላል። ከዘር ጋር የተገናኘ ችግር ኖሮ ሊሆን ይችላል። ከቸልተኝነት ሊሆን ይችላል። በማህፀን ባሉበት ጊዜ በተከናወነ አሉታዊ ተጽዕኖ አድራሽ የልጆች እድገት ሲገታ ይታያል፣ ሲቆም ይታያል፣ ሲቀጭጭ። ይሄ የሕፃንነት የልጅነት ኪሳራ ነው። አጓጉል ነው፣ አጓጉል ነው። ግና ሁኔታዎች ተመቻችተውለት ሳለ ባለመጠቀም እድገት ሲቋረጥ ወይም ደግሞ ሲዘገይ ይህ በኪሳራነት ይመዘገባል። ማደግ በሚቻልበት ሁኔታ ውስጥ እያለ በተመቻቹ ሁኔታ ውስጥ ልጆች ሳሉ ሳያድጉ ቢቀሩ አሳሳቢ ይሆናል። የኪሳራው ልክም የትየለሌ ያድጋል። ሕፃን ሆኖ መዝለቅን መጸየፍ ተገቢ ነው፣ ተገቢ ነው። እድገት በዘርፈ ብዙ መገለጫው በስራና በቃል የማይጣጣም ከሆነ ይህንን ማስተዋልና ማየት አስፈላጊ ነው። የአስፈላጊነቱን ልክ ኢየሱስ ክርስቶስ ነው ያሳየው። ሉቃስ ኢየሱስ ክርስቶስን ሲገልጠው ስለሱ ተናግሮለታል። ሕፃን ሆኖ ያልቀረ ልጅ እንደሆነ፣ ማደጉ ያልተቋረጠ እንደነበረ ሉቃስ ፈርሞ ጽፎልናል። እንዲህ ሲል ኢየሱስም በጥበብና በቁመት በሞገስም በእግዚአብሔርና በሰው ፊት ያድግ ነበር። ሕፃን ሆኖ ያልቀረ ልጅ፣ ልጅ ሆኖ ያልቀረ ሰው። እናም ወገኖቼ ማደግ የጤነኛ ሰው ምልክት ነው። ማደግ የጤነኛ ሰው ምልክት ነው። ቅዱስ ቃሉ የእግዚአብሔር ቃል ሰዎች አንድ ጊዜ ከወላጆቻቸው አብራክ መገኘታቸው በቂ እንዳልሆነ ይመሰክራል። የእግዚአብሔር ቃል የሚነግረን ትልቅ እውነት አለ። ባለስልጣኑ ዓለምን እንዲመራ ከእግዚአብሔር የተሰጠ ይሄ የእውነት ቃል ሰዎች አንድ ጊዜ ከወላጆቻቸው አብራክ መገኘታቸው በቂ እንዳልሆነ ይመሰክራል። ከዚህም የተነሳ ነው ኒቆዲሞስ ወደ ኢየሱስ መጥቶ ነበር። ሳኦልም ኢየሱስን እየተገዳደረ መጥቶ ነበር። እነዚህ ሁለት ሰዎች በምድራዊ ልደት እድገታቸው የተሟላ ነው። በእውቀት የሰፉ የሰከኑ፣ ዘርፈ ብዙ በሆኑ የአስተዳደግ ሂደቶች ውስጥ ያለፉ ናቸው። ኒቆዲሞስም ሳኦልም ሙሉ ሰብዕና ያላቸው ለዚህ ዓለም የሚመቹ ሰዎች ሆነው ነው የሕፃንነት፣ የልጅነት፣ የወጣትነት እድሜያቸውን የተሻገሩት። ግን ኒቆዲሞስ ወደ ኢየሱስ ሲመጣ ኢየሱስ ክርስቶስ ዳግም መወለድ እንዳለበት ነው የነገረው። ዳግም መወለድ እንዳለበት ተነገረው። በግልጥ ባልሆነ መንገድ ኒቆዲሞስ ዳግም ተወልዶ የተገኘ ሰው ነው። ሳኦል ጌታን እያሳደደ ሳለ ኢየሱስ ተገልጦለት የዳግም ልደት ተካፋይ መሆኑን ሁላችንም እናውቃለን። እናም ወገኖቼ ሁለቱም ልደቶች ከአራስነት ነው የሚጀምሩት። ሁለቱም ልደቶች ከሕፃንነት ነው የሚጀምሩት። ይህን ልብ ማለት በጣም ያስፈልጋል። እኛ ከእግዚአብሔር የተነሳ ከእግዚአብሔር ተወልደናል። ማንም ሰው ከእግዚአብሔር ተወልጃለሁ ያለ የሕፃንነት የልጅነት ጊዜያቸውን ፈጽመው ሙሉ ሰው መሆን አለባቸው። የልጅነት ጊዜያቸውን እየፈጸሙ ለሙሉ ሰውነት መዝለቅ አለባቸው። ይህ ደግሞ የሚታወቀው የሚለየው በማደግ መዝለቅ የውጤታማነት መገለጫ ስለሆነ ነው። በማደግ መዝለቅ የውጤታማነት መገለጫን ይዞ በጠዋት ትምህርታችን እንደተማርነው በፍሬ ታጅቦ መታየት ይኖርበታል። በፍሬ ታጅቦ መታየት አለበት። ሳያድጉ ሕፃን ሆኖ ልጅ ሆኖ መቅረት ደግሞ በዚህ ዘርፍ ውስጥ አሳዛኙ ትራጀዲ ይሆናል። አሳዛኙ ትራጀዲ። ስለዚህ ይኮነናል። ኪሳራው ደምቆ ይነገራል። ይህን የገለጸልን ሰው ታዲያ ሐዋርያው ጳውሎስ ነው። በሚስዮናዊ ጉዞ ካተረፋቸው ወገኖች መካከል አንደኞቹ የቆሮንቶስ ሕዝቦች ናቸው።
በቆሮንቶስ የተመሰረተች ቤተ ክርስቲያን ነበረች። የመጽሐፍ ቅዱስ የትንታኔ ጊዜ ስላልሆነ መጥኜ ነው የምናገረው። በቆሮንቶስ እሱ ተገኝቶ ሐዋርያው ጳውሎስ ራሱን ምሳሌ አድርጎ በቃልና በድርጊት በመካከላቸው እየተመላለሰ በጌታ ዳግም ከተወለዱበት ጊዜ ጀምሮ ሳይታክት ሳይታክት ለ18 ወራት ያለ ልዩነት ያለ ልዩነት ሌትና ቀን አስተማራቸው፣ አስታጠቃቸው፣ ገለጠላቸው። ለመንፈሳዊ እድገት የሚያስፈልገውን ምግብ ሁሉ አመጣጥኖ ለገሳቸው፣ አመጣጥኖ መገባቸው የሚያስፈልገውን ሁሉ። ከዚህም የተነሳ ማደግ ነበረባቸው፣ ማደግ ነበረባቸው። ሐዋርያው ኃላፊነቱን እንከን የለሽ በሆነ ሁኔታ ፈጽሟል። ግን አላደጉም፣ አላደጉም፣ ቀጭጨዋል። እድገታቸው ተገጥቷል። ለመወለዳቸው ምክንያት የሆነው ሰው ይህን አይቶ አዝኗል። ለመወለዳቸው ምክንያት የሆነው ሰው ይህን አይቶ አዘነ። እና የዛሬ መልእክቴ በአንደኛ ቆሮንቶስ ምዕራፍ 3 ላይ 14 ላይ 15 ላይ አጠቋቁም የመጨረስ ነው። በአንደኛ ቆሮንቶስ ምዕራፍ 3 ላይ ሐዋርያው ጳውሎስ ወንድሞች ሆይ በክርስቶስ ገና ሕፃናት እንደመሆናችሁ ብሎ ጀመረ። ገና ሕፃናት እንደመሆናችሁ እንደ ስጋውያን እንጂ እንደ መንፈሳውያን ልናገራችሁ አልቻልኩም፣ አልቻልኩም፣ አልቻልኩም። ይህን ነው ቅዱስ ቃሉ የሚናገረው። ለቤዛ ባፕቲስት ቤተክርስቲያን እየተናገርኩ አይደለም። ለቆሮንቶስ ቤተክርስቲያን ሐዋርያው ጳውሎስ የተናገረው ነው። የእግዚአብሔር መንፈስ ቅዱስ በጋራም በግልም የሚነግረን ካለ የእሱ ስራ ነው፣ የእኛም ዝግጅት። የሚነግራቸው ወንድሞቼ ሆይ እያለ ነው በትህትና፣ እህቶቼ ሆይ እያለ ነው በትህትና። በክርስቶስ ገና ሕፃናት እንደመሆናችሁ እንደ ስጋውያን እንጂ እንደ መንፈሳውያን ልናገራችሁ አልቻልኩም፣ አልቻልኩም። ሕፃናት መባላቸውን ስጋውያን ከመሆን ጋር አስተያይቶታል። ሕፃንነት የሚገለጠው በአንድ መንገድ ነው፣ በስጋዊነት። ስጋዊነት ማለት ደግሞ ሰዎች ራስ ተኮር ሕይወትን ሲኖሩት መለኪያቸው የዚህ ዓለም ስርዓት ብቻ ሲሆን ክርስቶስን ማዕከል ያደረገ የኑሮ ዘይቤ ሳይኖራቸው ሲቀር ሰዎች ስጋውያን ይባላሉ። ሰዎች ሕፃናት ይባላሉ። እድገታቸው የቀጨጨ ተብለው በድፍረት ይጠራሉ። የእግዚአብሔር የሆነው አጀንዳ ሁሉ በያደርሰኛል የተሞላባቸው ሰዎች ሲሆኑ ስጋውያን ይባላሉ። ያላደጉ፣ የተገቱ፣ የቀጨጩ ስለሆኑ ጳውሎስ እንደ መንፈሳውያን ሰዎች ልናገራችሁ አልቻልኩም ነው ያለው። እንደ መንፈሳውያን ሰዎች ልናገራችሁ አልቻልኩም። በዚህም የእድገት አመላካች ለውጥ አለመኖር ቀጥሎ ያመጣውን ጣጣ ይናገራል። በሰዎች መካከል አለመግባባት ተፈጥሮ፣ በሰዎች መካከል መደናቆር ተፈጥሮ። ይህ መደናቆር በባልና ሚስት፣ በወላጆችና በልጆች፣ በማህበር፣ በጉባኤ ሊሆን ይችላል። ሕፃን ሆኖ መቅረት፣ ሕፃን ሆኖ መቅረት፣ አንድ ቋንቋ እየተናገሩ ሳይግባቡ መቅረት መለያው ነው። በአማርኛ እየተነጋገሩ ግን በእንቆቅልሽ ሕይወት ሲመሩ እንደማለት ነው። ጳውሎስ ይህን ልዩነት ሲናገር ከሐዘኑ ጥልቀት የተነሳ ይህንኑ ሐሳብ በሌላው ቁጥር ላይ ደገመው። ከአንድ ተሻግሮ በቅርብ ርቀት ቁጥር 3ን አነሳ። አሁንም አላቸው፣ አሁንም ስጋውያን ናችሁ። ለቆሮንቶስ ቤተክርስቲያን ነው እግዚአብሔር የሚናገረው። በ2014 መጋቢት 4 ላይ ለእኛ ቢናገረን ከልካይ የለበትም። አሁንም ስጋውያን ናችሁ ይላቸዋል። የታየባቸው የመቀጨጭ የደዌ በሽታ ግልጥ ብሎ ስለታየ የደዌ በሽታ ምንድን ነው በሽታው? ይናገራል ሐዋርያው በመካከላችሁ ቅናትና ክርክር አለ። ታዲያ ስጋውያን መሆናችሁ አይደለምን? ተግባራችሁስ እንደ ማንኛውም ሰው ተግባር መሆኑ አይደለምን? ይላል። ይህን ጥያቄ ቆሮንቶሳውያን መልሱት ነው የሚለው። ያነሳላቸው በመካከላችሁ ቅናትና ክርክር አለ፣ እንዲህ ይኖራል እንዴ የሚል ጥያቄ በየልባችን ቢጫር የእግዚአብሔር መንፈስ ቅዱስ በየወጉ ሊያሳይ አቅም እና ችሎታ አለው። ቅናት እና ክርክር በትዳር ሕይወታችን ሊሆን ይችላል፣ በስራ ቦታችን ሊሆን ይችላል፣ በመንፈሳዊ የአገልግሎት ህብረታችን ሊሆን ይችላል። ለማንኛውም ጳውሎስ የሚናገረው ቅናትና ክርክር በመካከላችሁ አለ ነው የሚለው። ከዚህም የተነሳ ምን ይላል? እንደ ማንኛውም ሰው ነው ያለው። እንደ ማንኛውም ሰው ናቸው። ሰው የከበረም ተራም ተብሎ ሊጠራ ይችላል። እንደ ማንኛውም ሰው ነው ያለው። የአንድ ልደት ባለቤት የሆኑት ያላቸውን ተፈጥሮ ያለምንም ልዩነት እነዚህ ደግሞ ደገሙት። ሕፃንነታቸው ብርሃንም ጨውም አላደረጋቸው። ይህ በቸልተኝነት የደነከረ ማንነት ሐዋርያውን አሳዝኖታል። እናም እንደ ማንኛውም አይነት ሰው መገለጫቸው ክርክርና ቅናት ነበር። ይችን ክርክርና ቅናት ማብራራት የሚያስፈልግ ይመስለኛል። ክርክር ላለመታረም፣ ንስሐ ላለመግባት መወሰን ውስጡ አለበት። ክርክር የመከላከያ ሙግትን ይዞ የመጣ አካሄድ ነው። ቅናት ደግሞ ሌሎች ፍሬያማ ሆነው መዝለቃቸውን በተዘዋዋሪ መንገድ ከስራቸው እንዲገቱ የሚያደርግ የክፋት አካሄድ ነው። የክፋት አካሄድ በአቤል መልካምነት ወንድሙ ቃየል ለጥፋት እንደተነሳው አይነት ቅናት የስጋዊነት መገለጫ ነው። ለቆሮንቶሳውያን ነው ይሄን የሚናገረው ሐዋርያው። ሐዋርያው ሕፃን ሆነው የቀሩበትን የቆሮንቶስን ምዕመናን በክርስቶስ የሆነላቸውን ሕይወት ቀስ በቀስ አፍዘው በራሳቸው ልክ ሰውን የመንፈሳዊ መለያ አድርገው ተቧድነው ነበር። በሰው መለኪያ የክርስቶስ ቤተክርስቲያን እንድትደረጅ አድርገው ነበር። ዮሐንስን በዚህ ቦታ ላይ ማንሳት ጥሩ ነው። ለቤዛ ባፕቲስትም ሆነ ባፕቲስቶች ነን ለምንል ለብዙዎቻችን እሱ ሰው ያስፈልገናል። ዮሐንስ መጥምቁ የሰጠን መለያ ለቆሮንቶሳውያንም ሰርቷል። ሁሌም ራሳቸውን እንዲመዝኑ እኔ ላንስ እሱ ሊልቅ ይገባል በሚል መርህ ሰው ሁሉ እንዲገኝ መክሯል። የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ እነሆ እያልን እንድንዘልቅ እግዚአብሔር ከእርሱ ትልቅ መለያዎችን አስቀምጧል። የቆሮንቶሶቹ ሰዎች ግን እንዲያደርጉ አንዱ እኔ የጳውሎስ ነኝ አለ፣ ሌላው ደግሞ እኔ የአጵሎስ ነኝ አለ። ይሄ ሰብአዊ ፍጡር ብቻ መሆንን አያመላክትም ብሎ መልሶ ጠየቃቸው። ለመሆኑ ጳውሎስ ምንድን ነው? ራሱን ጨምሮ ነው የሚጠይቀው። አጵሎስስ ምንድን ነው? ጌታ ለእያንዳንዳቸው በሰጣቸው መጠን የሚሰሩ አገልጋዮች ናቸው ይላል። የሰው መለኪያ፣ የክርስትና መለኪያ ይሄ ብቻ መሆኑን አረጋግጦ ትልቁ ሰው ለቆሮንቶሳውያን ይነግራቸዋል። እናንተም ወደ እምነት የመጣችሁት በእነርሱ አማካኝነት ነው። እኔ ተከልኩ፣ አጵሎስ ውሃ ጠጣ፣ ያሳደገው ግን እግዚአብሔር ነው። አለቀ። ያሳደገው እግዚአብሔር ነው። ስለዚህ የሚያሳድግ እግዚአብሔር እንጂ የሚተክልም ሆነ የሚያጠጣ ምንም አይደለም። ምንም። እንዲህ በማድረግ ነው ችግሩን የሚያሳየው። ችግሩን ብቻ አይደለም የሚያሳየው፣ መፍትሄውንም በዚህ መንገድ ነው ያሳወቀው። አሳዳጊው እግዚአብሔር ስለሆነ ዓይናችሁን በእርሱ ላይ ጣሉት አላቸው። ዓይንን በክርስቶስ ላይ መጣል፣ ዓይንን በእግዚአብሔር ላይ መጣል በብቻው የእድገት መለያ ነው፣ የመንፈሳዊነት መገለጫ ነው። እና ይህን ሲያረጋግጥልን ቁጥር 9 ላይ እኛ ከእግዚአብሔር ጋር አብረን የምንሰራ ነን።
ደጀኔ ባለፈው ሳምንት ሲፈታትሸን ነበር። የምንሰራ ወይስ የምንሰራ ብሎ ነው። እና የ40 ዓመት የአማርኛ ማስተማር አቅሜ ተፈታትኖታል። እና ዝም ብዬ መጽሐፍ ቅዱስን እስካይ የዛሬ ሳምንት ምንም መልስ አልሰጠውም። ቃሉ እኛ ከእግዚአብሔር ጋር አብረን የምንሰራ ነን ይላል። አስገራሚ አገላለጽ። ከልዑል እግዚአብሔር ጋር አብረን እንድንሰራ የተጠራ ጉባኤ መሆናቸውን ለቆሮንቶሳውያን ይነግራቸዋል። ይህን ማመን እድገት ነው። ይህን አለማመን መቀጨጭ ነው፣ ደንካራነት ነው፣ ባሉበት መርገጥ ነው እና አሳዛኝ ነው የሚሆነው። ስለዚህ ሐዋርያው ያደጉ ሁሉ መለያ አላቸዋል። መለያው አንዱ ሰው ሁሉ ማደግህን ያይ ዘንድ ላሳደገው ለጢሞቴዎስ ይነግረዋል። ሰው ሁሉ ማደግህን ያይ ዘንድ በእነዚህ ነገሮች ላይ አተኩር። ወገኖቼ በተናጥል እግዚአብሔር ዛሬ እኔንም እናንተንም ይናገረናል። ሰው ሁሉ መቀጨጫችንን፣ አለማደጋችንን፣ መውረዳችንን፣ ሕፃን መሆናችንን ሳይሆን ሊያይ የሚጠብቀው ተስፋ የሚያደርገው ሰው ሁሉ ማየት የሚፈልገው ማደጋችንን እንደሆነ ያረጋግጣል። ይሄ አሁን ማነሳላችሁ በአንደኛ ጢሞቴዎስ ምዕራፍ 4 ላይ ያለ ነው። ወጣ ያለ ክፍል ቢመስልም ግን ከጭብጡ ጋር አብሮ ያለ ነው። ሰው ሁሉ ማደግህን ያይ ዘንድ በእነዚህ ነገሮች ላይ አተኩር አተኩር፣ በትጋትም ፈጽማቸው። ለሕይወትህና ለትምህርት ተጠንቀቅ፣ በእነዚህ ጽና። ይህን ብታደርግ ራስህንና የሚሰሙህን ታድናለህ፣ ታድናለህ፣ ታድናለህ። መለኪያው ይሄ ነው። ማደግ ፍሬ ማፍራት ነው። ማደግ ፍሬ ማፍራት ነው። በክርስቶስ ለተጠሩት ይሄ ብቻ ነው መለያው። አለቀ ደቀቀ። መለያው ይሄ ብቻ ነው። ስለዚህ የቆሮንቶስ ክርስቲያኖች እየተሟዘዙና ኃላፊነታቸውን ያልተወጡበትን ምክንያት እየዘረዘሩ እድሜያቸውን እንዳያባክኑ እነርሱ ሊሰሩት የማይችሉትን በክርስቶስ የጸናውን መሰረት በድጋሜ ለቆሮንቶሳውያን ያስታውቃቸው። እነሱ ሊሰሩት የማይገባው የቆሮንቶስ ክርስቲያኖች እነሱ ያልሰሩት የተሰራላቸው ድንቅ ነገር አለ። በዛው ምዕራፍ ላይ ነው የሚናገረው። ምን ይላል? አንድ ጊዜ አንድ ጊዜ ከተመሰረተው መሰረት በቀር ሌላ መሰረት መጣል የሚችል ማንም የለም። ይህም መሰረት ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ይህን መሰረት ለመጣል የከፈለውን ዋጋ ቃላት ሊገልጹት አይችሉም። ፈጽሞ ፈጽሞ ክብሩን ጥሎ በመካከላችን ደኩኖ ሰው ሆኖ የሄደበትን ጎዳና ማናችንም መግለጥ አንችልም። መሰረቱን መሰረት አድርጎ ለመጣል እና ከዚህ መሰረት ውጭ ሌላ መሰረት የለንም። እንዲህ ከሆነ ሐዋርያው ሕፃን ሆኖ ላለመቅረት ከመሰረቱና ከመስራቹ ጋር ትውውቅና መግባባት ያስፈልጋል ያስፈልጋል። 25 ዓመታችንን አክብረን 27 ዓመታችንን ብንይዝ ሊያኮራን የሚችል ምንም license አይሰጥም። በየትኛውም መንገድ ዘንድሮ ላለን ክርስቲያኖች ጳውሎስ እያንዳንዱ እያንዳንዱ ኃላፊነቱን በአግባቡ በመወጣት ወይም ባለመወጣት ጉዞ ላይ እንዳለ check ያርግ ይላል። እንዴት ነው check የሚደረግ? ታምሬ list out አርጉ ብሎ ነበር ባለፈው። Check ማድረጊያ list ይኸውላችሁ list ኡ። ማንም ማንም በዚህ መሰረት ላይ በወርቅ ወይም በብር በከበረ ድንጋይ ወይም በእንጨት በሳር ወይም በአገዳ ቢያንጽ ቢያንጽ ስራው እንዴት እንደሆነ ይታያል። መሸወድ የለም ማለት ነው። ራስን መደለል የለም ማለት ነው። አቋራጭ መንገድ መጠቀም ፈጽሞ የለም ማለት ነው። ስራው እንዴት እንደሆነ ይታያል ይታያል። ምክንያቱም ያ ቀን ወደ ብርሃን ያመጣዋል። በእሳት ስለሚገለጥ እሳቱ የእያንዳንዱን ሰው ስራ ምንነት ይፈትናል። የእያንዳንዱን ሰው ስራ ስለዚህ በቤዛ ባፕቲስት ቤተክርስቲያን መጠለል አልተቻለም። በመርዳሳ ጀርባ መኮልኮል አልተቻለም። ቆሮንቶሳውያን በሚጠሯቸው ሰዎች በእነ አጵሎስ ዙሪያ መደራጀት ፈጽሞ አልተቻለም። ማንም የእያንዳንዱ ሰው ስራ ምንነት በእሳት ይፈተናል። ማንም የገነባው ስራ ቢጸናለት ሽልማቱን ይቀበላል። ቢጸናለት፣ ስራው የተቃጠለበት ግን ሽልማት ይቀርበታል። ይህም ብዙ ለማብራራት ይከብደኛል። መጋቢዎች ሰርታችሁ አስረዱ። ማንም ራሱን አያታልል ነው የሚለው። ማንም ራሱን አያታልል። ከእናንተ ማንም በዚህ ዓለም ጥበበኛ የሆነ ቢመስለው ጥበበኛ ይሆን ዘንድ ራሱን እንደ ሞኝ ይቁጠር። ይህ እንደ ሞኝ ይቁጠር የተባለው በመንፈሳዊነቱ የዘለቀው ያደገውን ሰው ነው። መልእክቱን እንግዲህ ለመደምደም ሐዋርያው ጳውሎስ ሲደርስ ያለው ወንድሞች ሆይ በሚል ቃል ነው እንደገና ያጸናው። እንደገና በአንደኛ ቆሮንቶስ 14ኛው ምዕራፍ ቁጥር 20 ላይ ወንድሞች ሆይ በአስተሳሰባችሁ ሕፃናት አትሁኑ። 14:20 ሕፃናት አትሁኑ፣ ለክፉ ነገር ሕፃናት ሁኑ፣ በአስተሳሰባችሁ ግን ጎልማሶች ሁኑ። አስተሳሰብ የእድገት መለኪያ ነው። እንግዲህ የቆሮንቶስ ምዕመናን ከሕፃንነት ከልጅነት ኪሳራ መውጣት የሚችሉበት ተስፋ አለ ማለት ነው። ተስፋ አለ። ከሰው አብራክ የተገኙ በልጆች እድገት ላይ መቀጨጭና አለማደግ ቢኖር ተስፋ ብዙ የለም። እናት አባት እየተሰቃዩ፣ አሳዳጊዎች እየተሰቃዩ ከተሰቃዩ ልጅ ጋር አብረው ይኖራሉ። መንፈሳዊ ዳግም ልደት ላገኙ ግን ተስፋ አለ። ቀጭጨው ቢሆኑ እንደገና ሕያው ሊሆኑ ተስፋ አለ። ያንን በአንደኛ ቆሮንቶስ 15 ላይ ይናገራል። ምን እያለ? አሁንም ወንድሞች ሆይ የሰበኩላችሁና የተቀበላችሁትን ደግሞም ጸንታችሁ የቆማችሁበትን ወንጌል ላሳስባችሁ እወዳለሁ። ወደ ወንጌል መመለስ። የሰበኩላችሁን ቃል አጥብቃችሁ ብትይዙ፣ አጥብቃችሁ ብትይዙ በዚህ ወንጌል ትድናላችሁ። ከዳግም ልደት ጋር የሚገናኝ ድነት አይደለም። በዚህ ወንጌል ትድናላችሁ፣ አለዚያ ያመናችሁት በከንቱ ነው። እኔ የተቀበልኩትንና ከሁሉ በላይ የሆነውን ለእናንተ አስተላልፌአለሁ። ቅዱሳት መጽሐፍት እንደሚሉት ወንጌል ባጭሩ ይሄ ነው። ባጭሩ ይሄ ነው። አወሳስበ ነው ቢሆን ያወሳሰብነው ለራሳችን ነው። ራሳችን ላይ ተወሳስቦ ይቅርብን፣ ያቀጭጫል እሱ። ሲተረጉም ቅዱሳት መጽሐፍት እንደሚሉት ክርስቶስ ስለ ኃጢአታችን ሞተ፣ ተቀበረ። በቅዱሳት መጽሐፍት እንደተጻፈውም በሦስተኛው ቀን ተነሳ። ተነሳ። በክርስቶስ ኢየሱስ ለሆኑት ከእርሱ የተነሳ ሕይወታቸው ይለመልማል ይላል ጳውሎስ። እርሱ ከእግዚአብሔር ዘንድ ያለ ጥበባችን፣ ጽድቃችን፣ ቅድስናችን፣ ቤዛችንም ሆኗል ይላል። ክርስትናና ክርስቶስ ሊነጣጠል አይችልም። ስብከታችን፣ አትራኖሶቻችን ክርስቶስን ብቻ ማዕከል አድርገው የማይናገሩ ከሆነ ይቅርብን። መጽሐፍት ሁሉ ስለ ክርስቶስ ስለተናገሩ ክርስቶስ ሲገለጥ የሰው ሕይወት ይለመልማል። የልምላሜያችን መለኪያ ይሄ ነው ይላል ለቆሮንቶስ ሰዎች። ማደግ ወገኖቼ ማፍራት ክርስቶስን መስሎ መኖር ነው ማደግ። ጴጥሮስ ፈለጉን ልንከተል ምሳሌ የተተወለት አንድ ብቻ አለ አለን። በአንደኛ ጴጥሮስ ምዕራፍ 2 ቁጥር 21 ላይ ነው ያለው። የተጠራችሁለት ለዚህ ነውና ክርስቶስ ደግሞ ፍለጋውን እንድትከተሉ ምሳሌ ትቶላችሁ ስለ እናንተ መከራን ተቀብለዋል። የፊታችን ያለውን ሩጫ እንድንሮጥ ምሳሌ የሆነልን ክርስቶስ ከፊታችን ወጥቷል። ይሄንን አውቆ መኖር፣ አምኖ መኖር፣ በዚህ ልክ ራስን ማግኘትና ወደ ክርስቶስ ቁመት ማደግ አስፈላጊ መሆኑን ዛሬ አብስርላችኋለሁ፣ ለራሴም ጭምር። ወገኖቼ አንድ ሰው አውቃለሁ፣ ካሳ ዳምጤ ይባላል።
ማህበረሰቡ ግን ስሙን ቀይሮ ጉዱ ካሳ ይለዋል። ይህን ሰው ያስተዋወቁኝ ዶክተር ሐዲስ ዓለማየሁ ናቸው። በፍቅር እስከ መቃብር ድርሰታቸው። ጸሐፊው ሐዲስ ዓለማየሁ ወንጌላውያን በሚያስተምሩበት Swedish Mission የተማሩ ናቸው። Swedish Mission የተማሩ እዛም ደግሞ ያስተማሩም ሰው ናቸው። ከዚህም የተነሳ ወንጌል ባለበት የተኮተኮተ ሰውን ካሳ ዳምጤን አቀበሉን። እሱ ሰውዬ ባልተቋረጠ እድገት ውስጥ ራሱን ያኖረ ሰው ሆኖ እኔ ያገኘሁት። ስብከቴን በሱ ነው። ልጆቼ አሜንም ዳግምም በሱ ላይ ነው የመመረቂያ ጽሑፋቸውን የጻፉት በፍቅር እስከ መቃብር፣ በተለይም ዳግም በጉዱ ካሳ ላይ ነው እና ከዳግም ስራም አሁን ኮርጅ ያለው ማለቴ ነው። ጉዱ ካሳ የሐዲስ ሊቅ ነው። የሐዲስ ሊቅ፣ የሐዲስ መጽሐፍትን ያነበበ፣ የተረጎመ፣ በሱ ለመኖር የወሰነ፣ መጽሐፉ ላይ ነው የተጽፎ የምናገኘው። በሱ ለመኖር የወሰነ፣ አዲስ ኪዳን ነፃ ያወጣል ያለ ሰው ነው። ይሄ ሰው በቅዱሳት መጽሐፍቱ ስለተለወጠ አስተሳሰቡ ተቀየረ። ከዚህም የተነሳ በዛ መጽሐፍ ውስጥ ሰውየው ይናገራል በተለያየ መንገድ። አንዱ የሚናገረው ዘርና ደም የሰው መለኪያ አይደለም እያለ ተሟገታቸው። ፊታውራሪ መሸሻ ደግሞ እንደኔ አይነት ደም ነው፣ የእርሶ ደም የዘር መቁጠሪያ ፈጽሞ ሊሆን አይችልም አላቸው። ክርስትና እንዲህ ይሟገታል። ሰውየው ሰውን እንደ ዕቃ ቆጥረው ቋንጃውን ቆርጠው ባሪያ የሚያደርጉ ማህበረሰብ መካከል ያለ ስለሆነ ባርነትን ኮነነው። ሰው ባሪያ ሊሆን አይገባውም፣ ቋንጃው ሊቆረጥ አይገባም አለ። ሰው ዕቃ አይደለም አለ እና ቤተሰቦቹ አንቆጳ ጽዮንን ባሪያ አድርገው ሰጡት፣ ታገልግል ብለው። እሱ ደግሞ አፍቅሮ አገባት። የክርስትና ጣራው የእድገት መለኪያው በተግባር የተገለጠ አካሄድ መሄድ ነው። ሴቶች በእግዚአብሔር አምሳል እንደ ወንዶቹ የተፈጠሩ ስለሆነ አቅማቸውን እንዳይዳፈን፣ ህብረተሰቡ በጨለማ እንዳይዘልቅ ስለ እነሱ እንስራ አለ። በመጽሐፍ ውስጥ ነው የሁሉ ታሪክ ያለው። ሴቶች ህይወት ሰጪ የህብረተሰቡ አካሎች ናቸው ብሎ ያንን ስርዓት ያንን መንግስት ተጋፈጠ፣ ተሳክቶለታል። ይህም ብቻ ያለ መሰላችሁ? በመጽሐፉ ውስጥ እሱ መድኃኔዓለም ነው የሚለው ኢየሱስ ዓለም በሰላም እንድትሞላ በሰዎች መካከል እሱ ተገኝቷልና እሱን እዩት አለ። እንደኛ አነጋገር እመኑና ዳግም ተወለዱ አላለም። በአዲስ ኪዳን ውስጥ የተገለጠውን መድኃኔዓለምን የኢትዮጵያ ማህበረሰብ ይመነው ብሎ ተናገረ። ይህን ሰው አውቃለሁ እና ይሄ ሰው እውነትን የሐሰቱ ዓለም ስለሚጠላው ይላል። የሐሰቱ ዓለም ስለሚጠላው ይቃወማቸዋል። ያለ እረፍት ግን እውነቱን ተናገሩት አለ። እሱም የጠየቀው የተናገረውን ዋጋ ከፍሎ ህይወቱ ከዚች ዓለም ተለይታለች። የማደግ መገለጫው ወገኖቼ በቤተ ክርስቲያን በመገኘት ብቻ አይገለጥም። የማደግ መገለጫው በህብረተሰብ ውስጥ ተገኝቶ ፍሬያማ ሆኖ መገኘት ነው። ከዚህም የተነሳ ወንድሞቼና እህቶቼ ወደ እናንተ የማደርሰው መልእክት ለዚች ዓለም መድኃኒትን አስቀምጧል። እሱም ይህን ማህበር ቆሮንቶሳውያን ይህን ምክር የተመከሩትን እንደገና መንፈስ ቅዱስ ከ2014 ዓመታት በኋላ እኛን ሊነግረን ፈልጓል። ራሳችንን እንድንፈትሽ ቀሪ ዕድሜያችን ፍሬያማ እንዲሆን። 60 ዓመቴን የዛሬ ሳምንት ነው ያከበርኩት። እየፈተሽኩት ነው፣ እየመዘንኩት ነው። አሁንም ጉርምስና እየተናነቀኝ ቀጣዩን 60 ዓመቴን እንዴት እንደምኖር እያሰብኩበት ነው። ነገ ልጠራ ተነገ ወዲያ ብዙም እውቀት የለኝም። ከትናንትና ግን ተምሬ ቀጣይ መጽሐፌ ተሳስቼ ነበር የሚል ነው። ግማሽ ሚሊዮን ብር ቢጠይቁኝም በጌታ ተስፋ አድርጌ ተሳስቼ ነበር ያልኩበትን እንድታነቡት ወደፊት አዘጋጃለሁ። እናንተስ በ20፣ በ30፣ በ40፣ በ50፣ በ60፣ በ70 ዓመት ዕድሜያችሁ ውስጥ ሕይወታችሁን ትፈትሹትና ታዩት ዘንድ እግዚአብሔር ይህንን ርዕስ ወደ እናንተ አድርሷል። የሕፃንነት ትርፍና ኪሳራ፣ ከኪሳራው እንድንወጣ፣ በኪሳራው እንዳንጠራ እግዚአብሔር ይርዳል። በቆሜ ስላስተማርከኝ፣ ስለተናገርከኝ አመሰግናለሁ። ወገኖቼን በተቀመጡበት ስለመከርካቸው፣ ስለገሰጽካቸው፣ ስላስተማርካቸው አመሰግናለሁ። መንፈስ ቅዱስ በወደደው መንገድ በተሻለ ሁኔታ ለወገኖቼ ልብ ስለደረሰ አከብርሃለሁ። ጌታ ሆይ፣ ቀሪ ዘመናችን ይባረክ። የወደቅንበትን ነገር፣ የተገሰጽንበትን ነገር አስተውለን ከሆነ ፈጥነን ንስሐ እንድንገባ እርዳን። የቀጨጭንበት ያላደግንበትን ነገር ቶሎ አርመን እድገታችን ቀጣይነት እንዲኖረው እያንዳንዳችንን እርዳን። ሁላችንም እድገታችንን አልጨረስንም። አንተ እስክትመጣ ድረስ ወደ አንተ ቁመት ልክ ማደግ እንዳለብን እንድናስተውል ሁላችንንም እርዳን። ፍሬያማ ሆነን እንድንኖር አግዘን። በኢየሱስ ክርስቶስ ሕያው ስም።